السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። ጣፋጩ የማንጎ አጭር ታሪክ። አንድ ታታሪ አርሶ አደር ነው። የተለመደ የዕለት ስራውን ሲያከናውን የማንጎ ማሳው ላይ አንዲት ብስል ፍሬ ይመለከታል። የመጀመሪያዋ ብስል ማንጎ መሆኗ ነው። ልክ እንዳያት አይኖቹ ጎመጁ፣ ሊበላት ቋመጠ። ከተንጠለጠለችበት ቅርንጫፍ ላይ ማንጎዋን ሲቀጥፋት የሚወዳት ሚስቱ ትውስ አለችው። አርሶ አደሩ ማንጎዋን በእጁ እንደያዘ ግዴለም ለሚስቴ ልውሰድላትና እሷ ትብላው አለ ለራሱ። በዚያውም በስጦታው ሚስቱን ምን ያክል እንደሚወዳት የፍቅሩን ልክ ያሳያታል። ይህን እያሰበ ወደ ቤት ተጓዘ። ከማለዳ አንስቶ ሲደክም ስላረፈደ ወደ ቤቱ ሲሄድ ረሃብ እያንገላታው ነበር። ልክ ቤት እንደገባ ሚስቱ ከፈገግታ ጋር የሚበላውን ምግብ ፈጥና አቀረበችለት። እርሱም ማዕዱን ከመቁረስ በፊት እጁን ወደ ኪሱ ሰደድ አድርጎ አወጣና ውዷ ሚስቴ ይቺ ጣፋጭ ማንጎ ያንቺ ናት ብሎ ሰጣት። ሚስት ደስ እያላት ማንጎውን አመስግና ተቀበለች። ቆየት ብላ እንደምትበላውም ለውድ ባሏ ገልጻለት እየተፍለቀለቀች ማንጎውን ይዛ ወደ ጓዳ ገባች። ሚስት ወደ ጓዳ ከገባች በኋላ ማንጎውን አገላብጣ አየችው። በጣም ያስጎመጃል። ጫፉ አካባቢ ቀላ እንደማለት ብሎ የተቀረ ገላው ወደ ቢጫ ያደላል። ልትልጠው አሰበችና መልሳ አስቀመጠችው። ልቧ ደግሞ ጩጩ ልጇን እያስታወሰ ነበር። ከትምህርት እስኪመጣ ጠበቀች። ከዚያም ልክ ቤት ሲደርስ እንኳን መጣህልኝ የኔ አንበሳ ብላ ልጇን እቅፍ አድርጋ ስማው ስታበቃ የምትወደው ጣፋጭ ማንጎ ይኸው አለችው። ስጦታውን ሲያይ ምን ያህል ፊቱ እንደፈካ ስትመለከት ደስ አላት። ልጆች ሲፈነድቁ ከማየት በላይ ለእናቶች ምን ደስታ ይኖራል? ልጁ ማንጎውን አመስግኖ ተቀበለና ማታ ከእራት በኋላ እንደሚበላውም ለእናቱ ተናገረ። ወስዶ አስቀመጠው። መሽቶ መላ ቤተሰቡ ተሰበሰበ። ገበታ ቀርቦ በአንድ ትሪ ማዕዱን ተቋደሱ። ሁሉም ጠግበው ገበታው ከፍ ሲል ልጁ አባዩ እንደምወደህ ታውቃለህ አይደል አለ። አባትም እንዴታ እኔም እወድሃለሁ እኮ ሲል መለሰ። ቆይማ አንዴ ጠብቀኝ፣ ዛሬ የምሰጥህ ልዩ ስጦታ አለኝ ብሎ ወደ ጓዳ ተጣደፈ። አባት ልጁ እወድሃለሁ ስላለው ብቻ አንዳች ስሜት ልቡን ኮርኩሮታል። በዚያ ላይ ፍቅሩን ሊገልጽለት አስቦ ልጁ ስጦታ አዘጋጅቶለታል። ልጅ ስጦታውን ወስዶ ለአባቱ አስረከበ። አባት አይኑን አላመነም። የጠዋቱ ማንጎ፣ ለውድ ሚስቱ የሰጣት ጣፋጭ ማንጎ፣ አንጀቱን የሚፈረፍረው ስሜት ከማንጎ በላይ ጣፋጭ ነበር። ባቆመው ቤተሰብ ሁኔታ በእጅጉ እየተደሰተ ማንጎን በቢላ ለሶስት ቆራረጠው። ጣፍቷቸውም ተመገቡ። ፍቅር ከመቀበል በላይ በመስጠት የሚገለጥ ድንቅ ጸጋ ነው። የትኛውም አይነት ፍቅር ይሁን፣ የጾታ ፍቅርም በለው ቤተሰባዊ ፍቅር፣ የጓደኝነትም በለው ከፈጣሪ ወይም ከአምላክ ጋር የሚያገናኝ ፍቅር፣ የሀገርም በለው ለሕዝብ ያለ ፍቅር፣ ሁሉም የሚመራው ከበቀል በላይ በመስጠት ነው። ፈገግታ እንኳ አንዱ የስጦታ መንገድ ነው። ከፍትፍቱ ፊቱ እንድል ሕዝባችን መስጠትህ ውስጥ ፈቃድ ከሌለ ስጦታህ ትርጉም የለውም። የምትሰጠው ነገር ምንም ይሁን ብቻ በፍቅር አድርገው። እንዲያ ስታደርግ ከማንጎ በላይ በመስጠት ውስጥ የምታጣጥመው ፍቅር ይበልጡን ጣፋጭ ይሆንልሃል።